DHIS2 ን በቀላሉ ለመጠቀም በጣም ያግዛችኋል ብዬ የሰራሁላችሁ ቪዲዮ ስለሆነ በሚገባ ተከታተሉኝ። DHIS2 ማለት ምን ማለት ነው? የ DHIS2 ዋና መለያ ጸባዩና ዓላማው ምንድን ነው? DHIS2 ን ለመጠቀም በጣም ወሳኝ የምንላቸው dimension ኖች አሉ። እነሱንም ብታውቁ ይጠቅማችኋል። DHIS2 ን ለመጠቀም የተለያዩ application ኖች አሉ ወይም module ኦች አሉ እና እነዛን አጠር አድርገን የምናይ ነው የሚሆነው ማለት ነው። በቅድሚያ እንደ ሀገር ምናልባት DHIS2 ን እነዚህን ወደ digitalize system ከመምጣታችን በፊት 2010 በፊት ማለት ነው ሪፖርቶች በወረቀት እስከ ላይ ድረስ ሲላኩ ነበረ። ይሄ አሰራሩን ትንሽ ኋላ ቀር አድርጎታል። 2010 እስከ 2017 በፈረንጆቹ አቆጣጠር የ HMIS የሚባል ሶፍትዌር፣ HMIS ማለት Electronic Health Management Information System፣ እስከ 2017 ድረስ ስንጠቀም ቆይተናል። 2017 ላይ እንደ ሀገር በሀገር አቀፍ ደረጃ electronic system ሌላ DHIS2 የሚባል system እንደ ሀገር approve ተደርጎ ሁሉም region ኖች በተመሳሳይ ሁኔታ እንዲጠቀሙ ተደርገዋል። ይህም ያው version ኑ በዛን ጊዜ ስንጠቀም የነበረው version 2.27 የሚባለውን version ነበረ። ይሄኛው version በተወሰነ ደረጃ limitation ስለነበረው ከ2 ዓመት በኋላ 2019 ላይ upgrade ለማድረግ ተሞክሯል። Version ኑን ወደ ማሻሻል 2.30 ወደሚባለው version መምጣት ተችሏል። ከዛም በኋላ ይሄኛውን በተወሰነ ደረጃ ያው indicator ኦች በየ3 በየ4 ዓመት revise ስለሚደረግ ባለፉት ዓመታት ያው ወደ 177 የጤና indicator ኦች ስንጠቀም ነበረ እና ይሄኛውን በሚይዝልን መንገድ 2022 ላይ DHIS2 እንደገና upgrade ለማድረግ ተሞክሯል ማለት ነው። Indicator ኦቹ ሲቀያየሩ data element ኦች፣ የተለያዩ እንትኖች report format ኦችም ጭምር ስለሚቀያየሩ ይሄኛውን የሚይዝ version 2.36ን እንድንጠቀም ተደርጓል ማለት ነው። DHIS2 ማለት ራሱ ምን ማለት ነው? DHIS2 ማለት abbreviation ሆኖ District Health Information System ማለት ነው። ሲተነተን በትርጉም ደረጃ ስናየው system ነው ወይም tool ነው ወይም ሶፍትዌር ነው ልትሉ ትችላላችሁ። ይሄኛው DHIS2 system አንደኛ መረጃን ለመሰብሰብ፣ collect ለማድረግ፣ የምናስገባውንም መረጃ validate፣ ከመረጃ ጥራትን ከማጥራት አንጻር validate ያደርግልናል። መረጃ ለመተንተን፣ ለተለያዩ አካላት present ለማድረግ እንጠቀምበታለን። ያ ማለትም ማለት ነው aggregated የሆነ፣ ለምሳሌ DHIS2 ላይ አብዛኛው የምንጠቀመው aggregated የሆኑ data ዎችን ነው። Compile የሆኑ የተደማመሩ መረጃዎችን ነው የምናስገባው እና in case ደግሞ በ individual ወይም በ patient ደረጃ ለምሳሌ የ patient name፣ sex፣ የተለያዩ diagnosis የሚባሉ ነገሮች አሉና እነዛንም ጭምር DHI statistical data ዎችንም ጭምር DHIS2 ላይ መጠቀም እንችላለን ማለት ነው። ነገር ግን አሁን ላይ ይሄኛው በብዛት active ስላይደለ አሁን aggregated የሆኑ data ዎችን ነው DHIS2 ላይ እየተጠቀምን ያደረገው። በ Health Information System Program በውጭ ሀገር ማለትም በኦስሎ ዩኒቨርሲቲ develop የተደረገ ነው። እኛ ሀገር ብቻ ሳይሆን የተለያዩ ሀገሮች በዓለም አቀፍ ደረጃ ከ40 ሀገራት በላይ ይሄኛውን system customize አድርገው እየተጠቀሙ ይገኛሉ። እኛ ጋም ያው ከቅርብ ጊዜ ወዲህ ይሄኛውን DHIS2 የሚባለውን system ለመረጃ ስርዓታችን እየተጠቀምን እንገኛለን። በጣም ምቹ የሆነ ሶፍትዌር ነው። ያለ ክፍያ ማንም አካል የትኛውም ሀገር ሊሆን ይችላል በቀላሉ መጠቀም የሚችለው ነው ማለት ነው። DHIS2 operate የሚያደርጉ አካላት ሲደመር እቅድ የሚያቅዱ አካላት መረጃ ለመሰብሰብ ሊሆን ይችላል። መረጃን ለውሳኔ ለመጠቀም፣ በተለይ የጤና መረጃ ለውሳኔ ለመጠቀም የሚያግዝ tool ነው ማለት ነው። DHIS2 system ኦች አሉ። Offline እና online system እንለዋለን። Online system የምንለው ለምሳሌ የኛውን online system ለመጠቀም internet access ይፈልጋል። ለምሳሌ አንድ ጤና ጣቢያ ኦንላይን ኢንተርኔት ብቻ ካለው እዛው በጤና ጣቢያ ደረጃ መረጃውን ሲያስገባ ወረዳም ማየት ይችላል። Regional health ቢሮም እስከ ላይ እስከ Ministry of Health ድረስ ይህንን መረጃ በቀላሉ ማየት ይችላሉ ማለት ነው። ነገር ግን ሁሉንም መቼም ኦንላይን ማድረግ ስለማይቻል offline ም ደግሞ አማራጮች አሉ። Offline ማለት አንድ ኮምፒውተር ላይ ሶፍትዌሩ ይጫንልናል። ሶፍትዌሩ DHIS software ይጫንልናል። ከተጫነልን በኋላ ምንድን ነው የምናደርገው? መረጃዎችን በሚገባ እዛ ተጠቅመን መረጃ ካስገባን በኋላ ኤክስፖርት አድርገን ወደሚቀጥለው አካል መረጃዎችን በቀላሉ መላክ እንችላለን ማለት ነው። DHIS2 ን ለመጠቀም ግን አንደኛ ዓላማውም ጭምር ምንድን ነው? በአጠቃላይ የ data management system ኣችንን፣ የጤና መረጃ system ኣችን በጣም ብዙ መረጃዎችን ነው የምንጠቀመው እና ለዚህ ደግሞ በተሻለ ሁኔታ እንድንጠቀም DHIS2 ምቹ tool ነው ማለት ይቻላል። በሚገባ ለምሳሌ easily customize ማድረግ ይቻላል በምንፈልገው መንገድ። አንዳንድ አካላት የፕሮግራም ክፍሎችም ሊሆኑ ይችላሉ። ሌሎች መረጃዎችን በተለያየ መንገድ መጠቀም የሚችሉ አካላት customize አድርገው መጠቀም ይችላሉ ማለት ነው። ሌላኛው feature ኡ የ DHIS2 አንድ አገር ሊሆን ይችላል፣ region ሊሆን ይችላል። ሌላ አካል DHIS2 ን መጠቀም እፈልጋለሁ ካለ ምንም without any program መጠቀም ይችላል ማለት ነው። ሌላ የተለየ ነገር አይኖረው። DHIS2 data entry tool ኦች አሉት። ለምሳሌ ያክል በሪፖርት ከጤና ተቋማት በተለያየ በወረቀት በ paper format ይመጡልናል። የተለያዩ list ኦች አሉን። እነዚህን ደግሞ ወደ DHIS2 በቀላሉ ማስገባት እንችላለን ማለት ነው። በሚመች መንገድ format ኦቹ ራሱ ሲቀያየሩ DHIS2 ላይ customize አድርገን አሻሽለን መጠቀም እንችላለን ማለት ነው። ጥሩ ነገሩ ምንድን ነው? የመረጃ ጥራትን ለማሻሻል DHIS2 ትልቅ አጋዥ መሳሪያ ነው ማለት ነው። Validate ም ጭምር ያደርግልናል። ሌላኛው DHIS2 ለመጠቀም በጣም ቀላል የሚባል ሶፍትዌር ነው፣ tool ነው። መረጃን ለመተንተን ጭምር የተለያዩ module ኦች አሉ። ለምሳሌ map መረጃዎችን በካርታ ማስቀመጥ ይችላል። DHIS2 ላይ በ pivot table፣ በ tabular form DHIS2 ላይ ማስቀመጥ እንችላለን። Data visualizer በተለያየ መንገድ በ graph ም ሊሆን ይችላል። Flexible ነው፣ በጣም tool ኡ flexible ነው። ሌላኛው DHIS2 dashboard ጭምር አለው። Dashboard የምንለው summarize የሆኑ data ዎችን በቀላሉ በመጀመሪያው page summarize ተደርጎ የሚቀርቡልን ከሆነ እዛ ላይ በቀላሉ ማየት የምንችልበት system ነው ማለት ነው። DHIS2 ን ለምሳሌ ለ metadata management መጠቀም እንችላለን። ያ ማለትም ማለት ነው ለምሳሌ አንዳንድ ተቋማት ለጤና ተቋማት ሊሆኑ ይችላሉ። ጤና ተቋማት መጨመር ቢያስፈልግ፣ edit ማድረግ ቢያስፈልግ DHIS2 ላይ በቀላሉ ማድረግ እንችላለን። ለምሳሌ data set ኦች ሲቀያየሩ DHIS2 ላይ በቀላሉ መቀየር እንችላለን ማለት ነው። ሌላኛው የ indicator ኦችን formula calculate ለማድረግ ያው DHIS2 ን በቀላሉ መጠቀም ይቻላል። Any modification ካለን፣ ዲዛይን የምናደርገው ነገር ካለም በቀላሉ ከ indicator አንጻር እዚህ ጋር መጠቀም ይቻላል ማለት ነው። User ኦቻችን ለምሳሌ password ይኖሯቸዋል። Password DHIS2 ን ለመጠቀም ሁሉም ተቋማት የራሳቸው የሆነ password ይኖራቸዋል። Secured ነው system ኡ። System ኡ በጣም secured ነው። እነዚህ password ያላቸው አካላት ብቻ ነው DHIS2 ን መጠቀም የሚችሉት ማለት ነው። ሌላኛው message መልእክት መላላክ ይቻላል። DHIS2 ላይ አሁን ለምሳሌ ከዞን የተላከ መረጃ ወይም ከወረዳ ወደ ዞን የተላከ፣ ከዞን ወደ region የተላከ ኦንላይን የገባ መረጃ ከላይ ወደ ታች ግብረ መልስ መስጠት ይቻላል። ኦንላይን በመግባት feedback መጻፍ ይቻላል። Notification notify ማድረግ ይቻላል። እንደገና ደግሞ message ም DHIS2 ላይ በኢሜይል በመጠቀም ቀጥታ ከ DHIS2 ቀጥታ ለአንድ ሰው በኢሜይል ወይም በ SMS መረጃን መላክ እንችላለን ማለት ነው። ሌላኛው የተለያዩ መረጃዎችን chart ኦችን ሊሆን ይችላል፣ ሪፖርቶችን share ማድረግ እንችላለን። DHIS2 ን በመጠቀም በቀላሉ discuss ማድረግ ይቻላል ማለት ነው። ሌላ ኤክስፖርት እና import app አለው። ለምሳሌ offline የምንጠቀም ከሆነ offline ስንጠቀም መረጃ ወደ ላይኛው አካል ስንልክ ኤክስፖርት ማድረግ ይጠበቅብናል። ኤክስፖርት አድርገን ወደ ሌላ አካል ከላክን በኋላ ያኛው አካል import አድርጎ እኛ ያስገባነው መረጃ በቀላሉ መጠቀም ይችላል ማለት ነው። DHIS2 ከሌሎች app ኦች ጋር በቀላሉ እንዲናበብ ተደርጎ የተሰራ ነው። ለምሳሌ ከ MFR፣ ECHIS አለ፣ EMR አለ። ከነዚህ system ኦች ጋር በቀላሉ እንዲናበብ ተደርጎ የተሰራ system ነው ማለት ነው። In case DHIS2 ቀጣይ የተለያዩ ነገሮች ሊሻሻሉ ይችላል። ሲሻሻሉ አዳዲስ module ኦችን በቀላሉ ማስገባት ይቻላል። ከተለያዩ ፕሮግራሞች ጋር በማቀናጀት system ኡን በቀላሉ ማሻሻል ይቻላል ማለት። DHIS2 በቀላሉ የጤና መረጃ ስርዓታችንን ለ monitoring ሊሆን ይችላል፣ ለትንተና ሊሆን ይችላል፣ ሪፖርት ለማድረግ ሊሆን ይችላል። User ኦቻችን በቀላሉ እንዲጠቀሙ የሚያስችል ቀለል ያለ tool ነው ማለት ነው። ከ health post ጀምሮ እስከ ላይ እስከ Ministry of Health ድረስ በቀላሉ መጠቀም የሚችሉት tool ነው ማለት ነው። ወደ ጤና system ወደ information cycle ስንመጣ እዚህ ጋር ግራፉ ላይ በቀላሉ እንደምታዩት አንድ መረጃ ከታች ሲመጣ ምንድን ነው የሚደረገው? መጀመሪያ ላይ መረጃ መሰብሰቢያ tool ኦች አሉን። ከመረጃ መሰብሰቢያ tool ኦች ቀጥሎ ምንድን ነው የሚሆነው? Process ይኖረናል። Process ማለት ይሄ የተሰበሰበውን መረጃ ጥራቱን ከመጠበቅ አንጻር የምንሰራቸው የተለያዩ ስራዎች አሉ። ከ population አንጻር መረጃዎቻችን በሚገባ ገብተዋል የሚለውን ነገር እናጠራለን። ከዛ ደግሞ ትንተና እንሰራለን። Flow በዚህ መልክ ይሄዳል። ትንተና ስንሰራ indicator ኦቻችንን፣ target እንትኖቻችንን በመጠቀም እንጠቀማለን። ከዛ መረጃዎቻችንን present እናደርጋለን። በ table መልክ፣ በ graph መልክ ሊሆን ይችላል፣ በ map ም ሊሆን ይችላል። ከዛ ሲቀጥል ደግሞ መረጃዎችን interpret ማድረግ እንችላለን። ለምሳሌ ከተለያዩ ተቋማት ጋር compare ማድረግ ይቻላል። የዘንድሮን መረጃ ከአምና ጋር compare ማድረግ ይቻላል። የአንድን ተቋም መረጃ ከሌላ ተቋም ጋር compare ማድረግ እንችላለን። ሲቀጥል ደግሞ መረጃን እንግዲህ ዋና መረጃ የጤና መረጃ የሚፈለገው ለውሳኔ እስከሆነ ድረስ ለውሳኔ መጠቀምን ለምሳሌ ስንጠቀም እንግዲህ ግብረ መልስን መስጠት እንችላለን፣ action መውሰድ እንችላለን እና ይሄ ነው cycle ኡ። አጠቃላይ የጤና መረጃ cycle ይሄ ሲሆን DHIS2 የሚገርማችሁ ነገር እነዚህን በሙሉ ይሰራልናል ማለት ነው። መረጃ ከመሰብሰብ ጀምሮ፣ quality ውን ከማረጋገጥ ጀምሮ፣ analyze ከማድረግ ጀምሮ፣ present፣ interpret፣ እንደገና ደግሞ ከመጠቀም ለውሳኔ ከመጠቀም አንጻር ሁሉንም cycle DHIS2 touch ያደርግልናል ማለት ነው። DHIS2 ን ለመጠቀም at least እነዚህ ሶስት dimension ኦች ያስፈልጉናል። What፣ where እና when የምንላቸው dimension ኦች ናቸው። What ማለት አንድ ለምሳሌ የምናስገባው መረጃ ምን አይነት ነው? ሲቀጥል ደግሞ where dimension ማለት የምናስገባው ወይንም የምንጠቀመው መረጃ የማን ነው ወይንም location ኑን ያሳየናል ማለት geographic area ውን ወይንም facility ውንም ጭምር ሊገልጽልን ይችላል ማለት ነው። When dimension ደግሞ ስንመጣ አንደኛ period ኡን፣ ያው እንግዲህ መረጃዎቻችን ሲገቡ በወር ሊከፋፈል ይችላል፣ በ quarter ሊሆን ይችላል፣ በአመት ሊሆን ይችላል። እነዚህን በሙሉ በሚያሳይ መንገድ መሆን መቻል አለበት እና ቢያንስ DHIS2 ን ለመጠቀም at least እነዚህ ሶስቱ dimension ኦች በጣም ወሳኝ ናቸው ማለት ነው። እነዚህን dimension መጠቀም ያስፈልጋል። ለምሳሌ እዚህ ጋር where dimension org unit ኡን ስንመርጥ ወይንም location area ውን ስንመርጥ፣ ሲቀጥል ደግሞ when የሚለው period ኡን እዚህ ጋር ታህሳስ 2012 የሚል ነገር አለ። ህዳር ሊሆን ይችላል። ይሄኛውን ያሳየናል። What የሚለው ደግሞ ለምሳሌ data set ኡን በዝርዝር የሚገልጽልን ይሆናል ማለት ነው። እነዚህ ሶስቱ dimension ኦች DHIS2 ን ለመጠቀም በጣም ወሳኝ የምንላቸው ናቸው ማለት ነው። DHIS2 ን ስንጠቀም አንደኛ ኮምፒውተራችን ላይ offline ተጭኖልን ከሆነ እችኛዋ የ offline app ናት። ይሄኛውን ቀጥታ መጠቀም እንችላለን ማለት ነው። ነገር ግን ኦንላይን ስንጠቀም internet access ያለበት መጀመሪያ ምንድን ነው የምናደርገው? ቀጥታ በ browser ትጠቀማላችሁ። Browser ከተጠቀማችሁ በኋላ፣ ከከፈታችሁ በኋላ dhis.moh.gov.et የሚል URL address አለ። በ Ministry of Health ደረጃ ሁሉም ተቋማት የሚጠቀሙት በዚህኛው ምን ማድረግ ትችላላችሁ? ትገባላችሁ። በዚህኛው ስትገቡ ምንድን ነው የሚያደርግላችሁ? ሁሉም facility የራሱ የሆነ username እና password ይኖረዋል። Username እና password ኡን የተቋማትን እናስገባለን። ካስገባን በኋላ ምንድን ነው የምናደርገው? Sign in እንላለን። ያው sign in እንልና እንገባለን ማለት ነው። ወደ መጀመሪያው ገጽ ስንገባ ይሄኛው page ምንድን ነው የሚባለው? Dashboard ይባላል። DHIS2 ላይ መጀመሪያ ስንገባ የምናገኘው ገጽ የተለያዩ የተሰሩ dashboard ኦች ካሉ እነዛን በቀላሉ ማየት የምንችልበት ገጽ ነው ማለት ነው። በዚህኛው side ሁለት ነገሮች አሉ። አንደኛ ሁለት ሜኖ አለው DHIS2፣ app menu የምንለው እና profile menu የምንለው። DHIS2 በየትኛው ተቋም user እንደገባው፣ በየትኛው ተቋም እንደገባው፣ setting ላይ የተለያዩ ነገሮችን መቀየር ካስፈለገ ይሄኛው ያው የተፈቀደላቸው አካላት ብቻ የሚሰሩት ነው። ሲደመር account ኡን check ማድረግ፣ የተለያዩ ነገሮችን ስለ DHIS2 ማወቅ ካስፈለገ እዚህ ማየት ይቻላል፣ ኦንላይን ገብታችሁ ማለት ነው። Log out ለማድረግ ከፈለጋችሁ log out ማድረግ ትችላላችሁ። እንደገና ደግሞ password ኡን አስገብታችሁ በሚቀጥለው ማየት ካስፈለገ መግባት መመለስ ይቻላል ማለት ነው። ይሄኛው እንደምታውቁት app profile menu ነው። App menu ላይ ደግሞ ስንመጣ እችን 9.1 ስንነካ የተለያዩ application ኖች አሉ ወይንም module ኦች አሉ ማለት ነው። DHIS2 ን ለመጠቀም የሚያግዙን different app እዚህ ጋር እናገኛለን ማለት ነው። Application ኖችን በሶስት ልንከፍላቸው እንችላለን። አንደኛ data entry app አለን። Data entry app አለን። ሁለተኛ ደግሞ analytic app አሉን ወይንም analytic feature ኦች አሉን። በሶስተኛ ደረጃ ዝም ብለን መረጃዎችን የምናይበት data observation app ወይም other app ብለን ልንለየው እንችላለን። በሶስት እንከፍላለን ማለት ነው። በቅድሚያ data entry app የምንላቸው እነማን ናቸው? Routine data entry ነው። ለምሳሌ ወደ ታች እንደዚህ search ማድረግ ትችላላችሁ። እችኛዋ routine data entry app ናት። ማንኛውንም መረጃ ከ except ከ disease መረጃ ውጪ ወይም ከ FEM መረጃ ውጪ ለ data entry የምንጠቀምበት app ነው ማለት። Service delivery ሪፖርቶች፣ ወራዊ ሪፖርት ሊሆን ይችላል። በየ3 ወሩ የሚሰራ ሪፖርት ሊሆን ይችላል። Annual ሪፖርቶች ሊሆኑ ይችላሉ። አብዛኛው መረጃዎቻችን የሚገቡት ይችኛውን በ routine data entry app ወይም module በመጠቀም ነው ማለት ነው። ሁለተኛው የ disease ነው። ከፈለጋችሁ እዚህ ጋር disease ብላችሁ search ስታደርጉ እችኛዋ application ማለት ነው። Disease registration የበሽታዎች መረጃ የምናስገባበት app ነው። የ OPD ሊሆን ይችላል፣ የ IPD፣ የ disease ሪፖርቶችን በቀላሉ እዚህኛ ውስጥ ማስገባት ትችላላችሁ። ሶስተኛው app plan setting app የምትላለች። Plan setting ማለት እቅድ ለመስራት በአመት አንድ ጊዜ እቅዳችንን፣ target ኦቻችንን፣ የተለያዩ ነገሮቻችንን set እያደረገን እቅድ ለመስራት የምንጠቀመው application ነው። ከዛ ሲቀጥል ሌሎቹን ደግሞ በዝርዝር እናያቸው እስቲ። በዝርዝር analytic app የምንላቸውን ነጥለን፣ አንደኛ pivot table ነው። Pivot table ማለት ለምሳሌ መረጃዎቻችንን በ tabular form ወይም በ table የተለያዩ መረጃዎችን በ table እንዲሰጠን ከፈለገን እዚህ ጋ ውስጥ ገብተን መጠቀም እንችላለን ማለት ነው፣ tabular form። ሌላኛው ከዛ ባለፈ ምንድነው custom data set ምንላት application አለች። Custom data set ምንላት application እንደው ዝም ብለን ከፈት ስናደርገው ምንድን ነው የእያንዳንዱን ተቋም መረጃ እዚህ ጋር የተቋማት ዝርዝር ይመጣል። የተቋማትን መረጃ በተለያየ መንገድ ማየት ትችላላችሁ። በ report form ኣችን reproductive health report ሊሆን ይችላል፣ PMTCT ሊሆን ይችላል። በ period ከፋፍላችሁ እዚህ ጋር ሶስቱን dimension የምትመርጡበት ቦታ ስላለ በ report form ኣችሁ መረጃዎቻችሁን አንደኛ service delivery report ማየት ትችላላችሁ። ሁለተኛ ሪፖርት በጊዜ መጥቷል፣ completeness ኡ እንዴት ነው የሚለውን ነገር በቀላሉ monitor ታደርጉበታላችሁ። ሶስተኛ ደግሞ የ disease report top 10 የተለያዩ መረጃዎችን ጭምር በዚህ ማየት ትችላላችሁ ማለት ነው። ሌላኛው የሚጠቅማችሁ ለምሳሌ import export ነው። Import export መረጃ ለመቀያየር ወይም ለመለዋወጥ የሚያግዘን application ነው። ይህ የሚጠቅመን offline ተጠቅመን ከሆነ system ኣችን offline ከተጠቀምን በኋላ መረጃውን ወደ ሌላኛው አካል ለመላክ ኤክስፖርት ማድረግ ይጠበቅብናል። ኤክስፖርት እችኛዋን app በመጠቀም እናደርጋለን። እንደገና ደግሞ import ም ለማድረግ እችኛዋን application መጠቀም እንችላለን ማለት ነው። ሌላኛው app እዚህ ጋር pivot table ለብቻው ስላለ እሱን already እዛም በ data visualizer ላይም ስላለ መጠቀም ይቻላል ማለት ነው። ሌላኛው event report፣ event visualizer፣ tracker capture የምንላቸው app ኦች ለጊዜው ብዙም active አይደሉም። Active ስላልሆኑ መተው እንችላለን እነሱን። Data quality የመረጃ ጥራት፣ አሁን መረጃችንን quality አለው፣ ጥራት አለው ወይስ የለውም የሚለውን ነገር check የሚያደርግልን application ነው ማለት ነው። ይሄኛው application check ያደርግልናል። ሲቀጥል ደግሞ report app ላይ እንደምታዩት standard report ማየት ይቻላል። ይሄም resource እችኛ ብዙም active አይደለችም። Org unit distribution፣ ለምሳሌ በክልል ደረጃ ምን ያክል health post ኦች አሉ፣ በወረዳ ደረጃ የእያንዳንዱን ወረዳ የጤና ኬላ ብዛት distribution ኑ ምን ይመስላል፣ የሆስፒታል ብዛት፣ እንደገና ደግሞ የሌሎች ተቋማት የጤና ጣቢያ ብዛትም ጭምር፣ የክሊኒክ private facility ዎችንም ጨምሮ distribution ኣቸውን እዚህ ጋር ማየት ትችላላችሁ ማለት ነው። ሌላኛው application data visualizer application ነው። ይሄኛው አሁን update በተደረገው DHIS 2 ላይ በጣም ተሻሽሎ ብዙ app ኦችን በውስጡ ይዞ የመጣ application ነው። Icon ኑ ይህንን ይመስላል። Data visualizer የሚለውን ዝም ብለን እላዩ ላይ ስንጫነው ይህንኛውን feature ያመጣልናል። ይሄ ማለትም ማለት ነው ብዙ chart ኦችን በውስጡ ይዟል። እዚህ ጋር ነካ ስናደርግ አንደኛ pivot table ም ጭምር እዚህ ጋር መስራት ይቻላል። Column chart ን መጠቀም ትችላላችሁ መረጃዎቻችሁን compare ለማድረግ። እንደገና ደግሞ bar chart እዚህ ጋር አለን። ሲቀጥል ደግሞ በ line chart ለምሳሌ የተለያዩ trend ኦችን የ12 ወር ሊሆን ይችላል። በ line chart display የምታደርጉትን data እዚህ መጠቀም ትችላላችሁ። Area chart አለን፣ pie chart አለን ወይንም circle chart የምንለው፣ አዲስ gauge የምንለው gauge chart የምንለው አለ። በ gauge chart ለምሳሌ እቅዳችንን ውስጥ ሰርተን ከሆነ እቅድ ይፈልጋል። ከ100% አፈጻጸማችን ምን ደረጃ ላይ መጥቷል የሚለውን ነገር compare ለማድረግ የምንጠቀመው ነው። Year over year chart የምንለው አለ። እሱ ሁለት አይነት ነው። በ line chart እና በ column ይሰራልናል። ራሱ በ line ሲሆን በዚህኛው መልክ በ line graph ቀላቅሎ ይሰራል። በ column ደግሞ በዚህኛው መንገድ ወራቶቹን ከፋፍሎ የ12 ወራቶችን ከፋፍሎ data ዎችን ያስቀምጥልናል። Single volume chart አዲስ chart ነው። Single አንድ ቁጥር ብቻ የተለያየ መረጃ display ለማድረግ የምንጠቀመው ነው። ሌላ ደግሞ scatter plot advanced የሆነ tool ነው። በዚህኛው መጠቀም እንችላለን። እዚህ ጋር የተሰሩ ስራዎችን ምን ማድረግ እንችላለን? ወደ map መቀየር እንችላለን። ወደ ሌላም chart፣ ከአንዱ chart ወደ ሌላ chart መረጃዎቻችንን መቀየር እንችላለን ማለት ነው። ሁሉም እዚህ ጋር data visualizer ላይ ምንድን ነው ያለው? የራሱ የሆነ description አለ። ለምን ጭምር እንደምንጠቀም describe ያደርግልናል። ሁሉም ደግሞ የተለያየ icon አላቸው ማለት ነው። ሁሉም የተለያየ icon አላቸው። ሌላኛው map የሚለውን ካየ map ብላችሁ search ስታደርጉ map ላይ የምታገኙት ይሄ በ map ማለት በካርታ መረጃችንን analyze ማድረግ እንችላለን። ለምሳሌ ይሄኛው map የምንለው app በጣም attractive ነው። ከሁሉም በጣም attractive ሆኖ ለምሳሌ በተለያየ color ከወረዳ ወረዳ መረጃዎቻችንን ማስቀመጥ፣ outbreak ቢነሳ፣ የ facility distribution ም ጭምር፣ epidemic ቢኖር ጭምር እዚህ ጋር map ን በመጠቀም data ዎቻችንን display ማድረግ እንችላለን ማለት ነው። ቀጥለው የምናየው dashboard ነው። Dashboard የምንለው አሁን ለምሳሌ የመጀመሪያ page ኣችን ቀጥታ ስንከፍት dashboard ነው። ነገር ግን dashboard እንደ መግቢያ ለምሳሌ summarize የሆነ data ዎችን በቀላሉ የምናገኝበት ነው። የተለያዩ comment ኦችም ካሉ የተሰሩ ስራዎችን አጠር ባለ መንገድ የምታገኙበት፣ በ chart፣ በ map፣ በተለያዩ በ pivot table የተሰሩ ስራዎችን በቀላሉ የምታገኙበት ቦታ dashboard እንላለን ማለት ነው። ቀጥሎ የምናየው smart Display ባል አንድ application አለች። እሷ ለምሳሌ ከቀጥታ ከ DHIS2 online system ተጠቅመን ወደ TV screen፣ የተለያዩ screen ኦችን በመጠቀም data ዎችን display ለማድረግ የምንጠቀመው ነው ማለት ነው። ሌላም app አለን score card የምንለው። Score card በተለያየ መንገድ በ color፣ በአረንጓዴ፣ በቢጫ፣ ቀይ፣ ወይንም አረንጓዴ ማለት የተሻለ አፈጻጸም ያለው የሆኑ indicator ኦችን select አድርገን ቢጫ ላይ ያለውንም facility ለመለየት፣ ቀይ ላይ ያለ ተቋም የትኛውን የሚለውን ነገር በቀላሉ በ color አሳምረን ለማስቀመጥ የምንጠቀመው score card የምንለው application አለ ማለት ነው። ሌላኛው አዲስ bottleneck analysis የምንለው application አለ። ይሄኛው ለምሳሌ በሆነ indicator ላይ አፈጻጸማችን የወረደ ከሆነ ለዛ ደግሞ ለመውረዱ ቁልፍ ችግሩ ምንድን ነው የሚለውን ነገር ትንተና ለመስራት ከፈለግን እችኛዋን application መጠቀም እንችላለን ማለት ነው። ሌላ metadata ወይንም WHO፣ እችኛዋ WHO metadata browser ምንላት አንድ application ወይም feature አለች። እችኛዋ እያንዳንዱን indicator data element ስለ እነዚህ indicator ኦች refer ማድረግ ካስፈለገ እያንዳንዱን indicator እንዴት ነው calculate የሚደረገው፣ DHIS2 ላይ የተጠቀምነውስ በምን መንገድ ነው የሚለውን display ያደርግልናል ማለት ነው። ስለዚህ እንደ reference ይህንን ነገር ማየት እንችላለን። ሌሎቹ ያው በ admin level ብቻ የምንጠቀማቸው ናቸው። በተቋማት ደረጃ በብዛት መጠቀም ያለብን አንደኛ routine data entry app ኡን ነው፣ መረጃ ለማስገባት ነው። የ disease report ለማስገባት ደግሞ disease እንትን መጠቀም እንችላለን። Import export ን መጠቀም እንችላለን። Custom data set ላይ ያስገባነውን መረጃ በቀላሉ ማየት እንችላለን። ሲቀጥል ሌሎች analysis tool ኦች አሉ። እነዛንም ጭምር መጠቀም እንችላለን ማለት ነው። በአጭሩ DHIS2 ን በቀላሉ መጠቀም እንድትችሉ በጣም ወሳኝና መሰረታዊ ነገሮች እነዚህን ማወቅ ስለሚያስፈልጋችሁ ነው። ለዚህ ገጽ ቤተሰብ መሆን ከፈለጋችሁ በቀላሉ subscribe ማድረግ ይቻላል። Subscribe ስታደርጉ ቀጥሎ የሚሰሩ ቪዲዮዎችን በቀላሉ እንድታገኙ ይረዳችኋል ማለት ነው። ላላችሁ ይሄ ቪዲዮ አጠቃላይ የጤና መረጃ ስርዓት አጠቃቀም ላይ ለውጥ ያመጣል ብለን የሰራነው ቪዲዮ ነው። ስላዳመጣችሁኝ አመሰግናለሁ።